እንደ ዛሬ የጦርነት አውድማ ከመሆኗ በፊት ዜጎቿም የጦር መሳሪያ ቃት ማዳመጥና የባሩድ ሽታ መማክ የሕይወታቸው ሰርክ ሳይሆን ሶሪያ የጥንታዊ ስልጣኔ ባለቤት፣ ሕዝቦቿም ቅንጡ የሚባል ሕይወትን የሚመሩ ነበሩ። ለበርካታ ዓመታት እያስተናገደችው ባለው አስከፊ ጦርነት ከቀደሙ የስልጣኔ አሻራዎቿ ወደ ፍርስራሽነት የተቀየሩባት ሶሪያ ሕዝቦቿም በዓለም ዙሪያ ተበትነው አስከፊውን የስደት ሕይወት እየተጋፈጡ ይገኛሉ። ይህ የፖለቲካ ችግር የወለደው የሶሪያ ጦርነት እልባት ባለማግኘቱ ምክንያት የራሳቸውን ዓላማ ለማሳካት በጽንፈኝነት አስተሳሰብ የሚጋልቡ አይኤስአይኤስን የመሳሰሉ የሽብር ቡድኖች በሀገሪቱ እንዲንሰራፉና መፈንጫቸውም እንዲያደርጓት ምክንያት ሆኗል። ይህ የአክራሪነትና ጽንፈኝነት አስተሳሰብም ሀገርን ከማፍረስ ባለፈ ለውጭ ሀገራት ጣልቃ ገብነት መንገድ የሚጠርግ መሆኑም በሶሪያና በሊቢያ የተመለከትነው ውድመት ምስክር እየሆኑ ይገኛሉ። ለ3 አስርት ዓመታት በላይ የአሸባሪዎችና ነውጠኛ ቡድኖች ማዕከል የሆነችው ጎረቤት ሀገር ሶማሊያም ይሁን በኢኮኖሚ የፈረጠመችው ናይጄሪያ አልሸባብና ቦኮ ሀራምን በመሳሰሉ ጽንፈኛና አክራሪ ቡድኖች ለዓመታት በስርዓት አልበኝነትና በነውጥ ቀጠናነት ስማቸው እንዲጠራ ሀገራቸውና ሕዝባቸውንም ለውድመት እየዳረጉ ይገኛሉ። እነዚህ ሀገራት በሰላምና በጋራ የመኖር እሴት ከብዙ ጥፋቶች በኋላ የገባቸው ቢሆንም ዛሬ ሕይወታቸውን ያጡና ወደ ጎረቤት ሀገራት የተሰደዱ ዜጎቻቸውም ሆነ ወደ አመድነት የተቀየሩ ከተሞቻቸውን መመለስ አልቻሉም። ታዲያ የእነዚህን ሀገርና ሕዝብን ያከሸፈ ታሪክ በኢትዮጵያ ለመድገም ከ80 በላይ ባህልና ቋንቋ እንዲሁም የተለያዩ ሃይማኖቶችን ይዛ ለዘመናት በመከባበር የዘለቀችውን ሀገረ ኢትዮጵያ በግል ጥቅማቸውን ለማስከበር በሚሮጡ የውስጥ ተላላኪዎችና ሀብቷን ለመቀራመት ሌት ተቀን በሚተጉ የውጭ ኃይሎች ለዘመናት ጠብቃ የቆየቻቸውን በአንድነት የመኖር እሴቶች ለመሸርሸር ደፋ ቀና እያሉ ይገኛሉ። በሕዝቦች የጋራ እሴት ዛሬ ላይ የደረሰችው ኢትዮጵያ በአክራሪነትና በጽንፈኝነት የሚገነቡባትን አጥር ዘመንን በተሻገሩ ሀገር በቀል የማህበራዊ መስተጋብር እሴቶች እያፈረሰችና የአንድነት ድልድይን እየገነባች ለዓመታት በጥንካሬ ቆማለች። ይሁንና ከሀገር በላይ ለራሳቸው ጥቅም ያደሉና የሀገር ምንነት ያልገባቸው ግን ዛሬም አንድነቷን ለመበተን በበርካታ ፈተናዎች ውስጥ እንድታልፍ እያደረጓት ይገኛሉ።
ሁሉ ጠፍቶ እኔ ብቻ ልኖር ማለት ነው። በየቦታው በብሔር፣ በሃይማኖት፣ በምናምን የመግደል ዝንባሌ እያደገ ሲሄድ ፋሽዝም ነው፣ አደገኛ ነገር ነው። Difference ን recognize ካለማድረግ የመጣ ፋሽዝም አደገኛ ነገር ነው። ሌላ ቋንቋ፣ ሌላ እምነት፣ ሌላ አስተሳሰብ አካባቢ ላይ መኖር ማየት የለብኝም የሚል ፍላጎት ካቆጠቆጠና ካልተገራ አደገኛ ነው።
በኢትዮጵያ እያቆጠቆጠ ያለውና ከብሔር እስከ ቋንቋ አለፍ ሲልም እስከ ሃይማኖት የዘለቀው የጽንፈኝነትና የአክራሪነት አስተሳሰብም እንደ ሀገር ዘመንን በተሻገሩ የወንድማማችነት እሴቶች ማከም ፍቱን መድኃኒት መሆኑ ይገለጻል።
የወንድማማችነት እሴትን ማጽናት ነው። ሙስሊምና ክርስቲያን ሁለቱም 1000 ዓመት በላይ በጋራ ኖረዋል ኢትዮጵያ ውስጥ። በጋራ የኖሩት ሙስሊም ቤተክርስቲያን እየሰራ፣ ክርስቲያን መስጂድ እየሰራ፣ አንዱ አንዱን እየቀበረ፣ አንዱ አንዱን እየረዳ፣ አንዱ አንዱን እያስተማረ ተጋግዘው የኖሩት መቼም ያ ወንድማማችነት ስለሚሻል ኖረን ስላየነው፣ theory አይደለም፣ ልምድ የኛ የግል ታሪካችን ስለሆነ እሱ እንዲጠናከር እንገነባለን።
ታዲያ ኢትዮጵያውያን በጽንፈኝነት አስተሳሰብ ሕዝባቸውን ከበተኑ፣ ሀገራቸውን ካፈረሱ ሳይሆን አሁን ካለችበት የትብብር ታሪክ በመማር ሀገርን ከማጥፋት መታደግ የሁሉም ኃላፊነት ሊሆን ይገባል።